ሰላም ጤና ይስጥልን። እንዴት ናችሁ? የተከበራችሁ የፖድካስቱ ቤተሰቦች፣ አብራችሁን ቆይታ እያደረጋችሁ ስላለ ከፖድካስቱ ጋር እጅጉን አድርጌ ከልብ አመሰግናለሁ። እንግዲህ ያው ውድድር ከመጀመሩ ቀደም ብሎ ስለ እያንዳንዱ ቡድን ሰፊ ሀሳቦችን እያነሳን ቆይታ እያደረግን ነው የምንገኘው። ቡድኖቹ ደግሞ በውድድር ዓመቱ የመጀመሪያ ጨዋታዎች ላይ የሚያሳዩቸው አቋሞች፣ የሚያደርጓቸው ጨዋታዎች፣ የለወጧቸው structure ኦች ወይም ደግሞ ይዟቸው እየቀጠሉ ያሉ structure ኦችን በተመለከተ ዘርዘር አድርገን እየተመለከትን እንገኛለን። እነኚህ structure ኦቻቸው ወይም ደግሞ የጨዋታ ቅርጾቻቸው ምን ያክል አዋጭ ሊሆኑላቸው ይችላሉ? ምን ያክልስ ከፍተኛ ገንዘብ ያወጡባቸው ተጫዋቾች ወደዚህኛው እነሱ ወደ ፈጠሩት ወይም ደግሞ እነሱ በአዲስ መንገድ ሊጫወቱ ሊያደርጉት ወደሚያስቡት የጨዋታ ቅርጽስ እየመጡላቸው ነው ወይ ብለን እንጠይቃለን። ዛሬ የምንመለከተው ትናንትና አርሰናል ከቪያሪያል ጋር ጨዋታውን አድርጎ ነበረ። ያው ብዙ ሰዎች ጥያቄ እያነሱ ነበር። ትናንት በነበረው ጨዋታ ቪክቶር ዮኬሬስ በ system ውስጥ ለመግባት እየተቸገረ፣ የመጀመሪያዎቹ ሁለት ጨዋታዎች፣ የመጀመሪያው የቶትናም ወደ 14 ደቂቃ ሜዳ ላይ ቆየበትና ትናንትና እስከ 63ኛው ደቂቃ ድረስ በተጫወተበት እንቅስቃሴ እሱን አሳታፊ የሆኑ እንቅስቃሴዎች አልፈጠሩም አርሰናሎች። እና ይሄ ተጫዋች በዚህ መንገድ የሚቀጥል ከሆነ አርሰናል ከልጁ expect የሚያደርገውን ነገር እንዳያገኝ ሊገድበው ይችላል ወይ የሚል ስጋት ፈጥሮባቸዋል። በእርግጥ እንደ እይታ ከተመለከትነው እንደኔ ገና ነው። ገና በሊጉም ተጀምሮ አምስትና ስድስት ጨዋታዎች ወደ ፈለገው የጨዋታ መንገድ ላይመጣ ይችላል። ወደ ፈለገው የጨዋታ rhythm ላይመጣ ይችላል። አንድ ይሄ ነው። ሁለተኛው አርሰናል ትናንትና በመጀመሪያው line up የተጠቀማቸው ተጫዋቾች ለዚህ ተጫዋች ከጀርባና ከፊት ለሚኖረው እገዛ ዓመቱን በሙሉ በወጥነት የሚጠቀማቸው ተጫዋቾች ናቸው ወይ የሚለው የሚነሳ ነው። በሶስተኝነት ደግሞ የሚነሳው የተጫዋቹ በእንቅስቃሴ adapt የሚያደርግበት game time ገና አላገኘም የሚል እምነት አለኝ። ግን የእንግሊዝ ሚዲያዎች ያው አብዛኛውን ጊዜ ቶሎ ይፈጥናሉ እና "new striker but same old Arsenal" የሚል ጽሁፍ ይዘው እየወጡ እየተመለከትኩ ነበር። እና እውን እንደዛ የሚያስብል ነው ወይ አርሰናል አሁን ባለው የቡድኑ ጅምር፣ አሁን ባለው የተጫዋቾች አጠቃቀም፣ አሁን ባለው የቡድን የ season የመጀመሪያዎቹ ሳምንታቶች አርሰናል እንደዛ የሚያስብል ነው ወይ የሚለውን ለመመልከት እንሞክራለን። አብራችሁኝ ቆይታ እንድታደርጉ ከወዲሁ እጋብዛችኋለሁ። የተከበራችሁ የፖድካስቱ ቤተሰቦች፣ ለፖድካስቱ አዲስ ከሆናችሁ subscribe ማድረጋችሁን አትዘንጉ። Like ማድረጋችሁንም እንዲሁ አትዘንጉ። Like ስታደርጉ ለብዙዎች የሚደርስ ይሆናል። Like ስታደርጉ ላልነካቸው ሰዎች የሚነካቸው ይሆናል። ስለዚህ like ማድረጋችሁን እንዳትዘነጉ። እንዲሁም share አድርጉ። Share ስታደርጉ ብዙዎች ጋር መድረስ የሚችልበት እድል ይኖራል። አብራችሁን ቆይታ እንድታደርጉ ከወዲሁ እጋብዛችኋለሁ። ጥሩ ጊዜ ይሁንላችሁ። እንግዲህ ጨዋታው ከተከናወነ በኋላ የወጣው ዜና ነው። በተለይ ይህን ጽሁፍ የጻፈው ኢሻን ካህን ነው። ኢሻን ካህን ያው የታወቀ የሜል ኦንላይን እና ለሌሎች ሚዲያዎችም መጋቢ የሆነ ጽሁፍ የሚጽፍ ጋዜጠኛ ነው። ምንድን ነው ያለው? "New striker, same old problems for Arsenal" ብሏል። አዲስ አጥቂ ነገር ግን ነባር ችግሮች አሁንም በአርሰናል ውስጥ አሉ የሚል ሀሳብ ነው። እንግዲህ "same old problems for Arsenal" ብሏል። በእርግጥ ያው season ኡ ገና ሲጀምር እንደምታውቁት እንደዚህ አይነት ጫናዎች እንደሚመጡ ይኖራሉ፣ ይጠበቃል። ምክንያቱም የቡድን እንቅስቃሴ እንደ ቡድን ከተመለከትነው ቶሎ የሚገነባ አይደለም። የቡድን እንቅስቃሴ እንደ ጋራ የጨዋታ ሀሳብ ከተመለከትነው ቶሎ የሚያድግ አይሆንም። በተለይ አዳዲስ ተጫዋቾች በሚመጡበት ሰዓት እነኛ አዳዲስ ተጫዋቾች ወደ ቡድኑ system ለማስገባት በሚኖረው ጥረት ውስጥ ተጫዋቾቹ ቶሎ የመላመድ ፍላጎት ማሳየታቸው ብቻ ሳይሆን እነሱን በሊጉ ወይም ደግሞ በጨዋታው በቡድናቸው ቅርጽ ውስጥ እንዲገኑ የሚያደርጋቸው የጨዋታው system ውስጥ ያሉ ተጫዋቾችና የጨዋታው ራሱ system ተጫዋቾችን ያጎላቸዋል፣ ያገናቸዋል። ትናንት በነበረው እንቅስቃሴ አንድ ትልቁ ድክመት የነበረው ምንድን ነው? ከመስመር በሚነሱ እንቅስቃሴዎች ቪክቶር ዮኬሬሽን አሳታፊ የነበሩ ሽግግሮች በአርሰናል በኩል አይከናወኑም ነበር። የቆሙ ኳሶች ሲጣሉም እሱን target ያደረጉ እንቅስቃሴዎችን ለመፍጠር አርሰናሎች ተቸግረው ተመልክተናል። በተለይ በጋብሪኤል ማርቲኔሊ በኩል የነበረው የማጥቃት እንቅስቃሴ ጥራት የሚፈልግ የማጥቃት እንቅስቃሴ ነበረ። ካለፉት ጨዋታዎች ትችቶች አንጻር ጋብሪኤል ማርቲኔሊ ደህና ነው፣ ቶሎ progress ያደርጋል። ኳስ ይዞ ለመሄድና ወደ ተጋጣሚ ሜዳ ለመግባት ጥረቶችን ያደርጋል። ነገር ግን ጋብሪኤል ማርቲኔሊ የመጨረሻውን ወሳኙን link ለማድረግ በሚሞክርበት ሰዓት ግን ቪክቶር ዮኬሬሽን ፈልጎ ለማግኘት የሚያደርገው ጥረት የተዋጠ የሚባል ነበረ። በቡካዮ ሳካ በኩል ስንሄድ ቡካዮ ሳካ ጥረቶችን ያደርግ ነበረ። እሱን connect ለማድረግ፣ የእንቅስቃሴው አካል ለማድረግ፣ የመጨረሻው ንክኪ እሱ ጋር እንዲደርስ ለማድረግ በ swing ball ኦች ወይም ደግሞ በሚንጠለጠሉ ኳሶችም ሆነ መሬት ለመሬት በሚሻገሩ ኳሶች እሱን ለማግኘት ጥረቶችን ያደርግ ነበረ። ግን የተቆረጠ የአርሰናል የማጥቃት ክፍል ነበረ አሁንም የተመለከትነው። ይሄ እንግዲህ ከ structure ኡ ጋር በተያያዘ ሚኬል አርቴታ ለተጫዋቹ የሚመቸውን ነገር፣ ለቪክቶር ዮኬሬስ ማለቴ ነው፣ የሚመቸውን ነገር ለመስራት እየሞከረ እንዳለ ከእንቅስቃሴው መረዳት ይቻላል። በእንቅስቃሴ አንድ ተጫዋች አዲስ ሆኖ ወደ አንድ ቡድን ሲመጣ የማትሞክራቸው የጨዋታ system ኦች አይኖሩም። በአማካኝ ክፍል ተጫዋቾች ከኋላ በሚጣሉ ኳሶች ፈልጎ ለማግኘት ጥረት ልታደርግ ትችላለህ እንደ አሰልጣኝ። ከዛ ውጭ ከመስመር በሚነሱ እንቅስቃሴዎች በሚጣሉ ኳሶች swing ball ኦች ሊሆኑ ይችላሉ፣ ወይም ደግሞ እሱን በቅርበት የሚያገኙ የተቆራረጡ አጠር አጠር ያሉ ንክኪ ፓሶች ሊሆኑ ይችላሉ። እነኚህን ሽግግሮች ተጠቅመ እሱን ለማግኘት ጥረት ለማድረግ ይሞክራል። አሊያም ደግሞ እነኚህ system ኦች መስራት ካልቻሉ ደግሞ ተጫዋቹ ወርዶ ወደ ኋላ ተመልሶ ደግሞ ወደ አማካኝ ክፍል በመምጣት ኳሱን እንዲያገኝ ጥረቶች ይደረጋሉ። በእነዚህ ምዘናዎች ከተመለከትነው ትናንትና ሙከራ ነው የነበረው እንጂ የሰላ ወይም ደግሞ በጣም ውጤታማ የነበረ ተጫዋቹን ለማግኘት የሚደረግ ይሄ የበሰለ ሽግግሮችን አልተመለከትንም። ይሄ ገና የሚቀረው፣ ገና የሚሰራ፣ በደንብ rehearsal የሆኑ፣ ድግግሞሻ የሆኑ የጨዋታ drill ኦች የሚያስፈልጉት የሚመስል ንክኪዎችን ነው የተመለከትነው። በመጀመሪያው የቶትናሙ ጨዋታ እንደምታስታውሱት ቪክቶር ዮኬሬሽ ተቀይሮ በገባ ሰዓት ኳስ ለመንካት ሲቸገር፣ shoot ለማድረግ ሲቸገር፣ ቀዳዳዎችን ለመፈለግ ሲቸገር ተመልክተናል። ሜዳ ላይ ረዥም ደቂቃዎችን በቆየ ቁጥር ግን ትናንትና green light ኦች ሊኖሩት እንደሚችሉ፣ ይሄ ተጫዋች የመጀመሪያዎቹ የሊጉ ጨዋታዎች ሊከብዱት ቢችሉም ነገር ግን ምልክቶችን ካሳየ፣ እነዚህ ምልክቶችን የሚያሳድጉ እንቅስቃሴዎች አጠገቡ ከተፈጠሩለት ግን ተጫዋቹ የተሻለ ነገር ሊፈጥር፣ የተሻለ ነገር ሊኖረው እንደሚችል በተወሰኑ እንቅስቃሴዎች ውስጥ ለመመልከት ችለናል። ይሄ ለአርሰናል positive የሆነው ነገር ይመስለኛል። ምክንያቱም ተጫዋቾች አብዛኛውን ጊዜ በእንቅስቃሴ ለእንቅስቃሴው ምቹ የሆኑ ነገሮችን ለመፍጠር በሚሞክሩበት ሰዓት እንቅስቃሴያቸው በራሱ አጋዥ እንቅስቃሴ እንዲሆን ይፈልጋል። አጋዥ የሆነ እንቅስቃሴ እንዲሆን የሚፈለግበት ዋነኛው ምክንያት ተጫዋቾቹ እንዲያድግ የሚፈለገውን quality ያቸውን supportive በሆነ መንገድ እንዲያሳድጉት፣ የእድገት ጊዜያቸው እንዳይረዝምባቸው፣ ባጭሩ ቶሎ ወደ team ኡ structure እና ወደ team ኡ የጨዋታ መንገድ እንዲመጡ ለማድረግ ነው። ይሄ በትልቁ እንደሚያስፈልገው በቪክቶር ዮኬሬሽ ዙሪያ የአርሰናል እንቅስቃሴ በደንብ አሳይቶናል። ከመስመር በሚጣሉ ሽግግሮች እና ከመሃል በሚሄዱ ሽግግሮች እሱን target ያደረገ አካሄድ አርሰናል የሚከተል ከሆነ ተጫዋቹ የሆነ glimpse እንዳለው፣ የሆነ ምልክት እንዳለው፣ ጨረፍታው የተወሰነ የተመለከትነው ጨረፍታው የሚያድግ ጨረፍታ እንዳለው አሳይቷል ቪክቶር ዮኬሬስ። ከጨዋታውም በኋላ ሚኬል አርቴታ እንደተናገረው ከሆነ ለ2 ወራቶች ያክል ከቡድኑ ጋር ልምምድ እንዳልሰራ፣ ይሄ ደግሞ ያው እንደምታውቁት በዝውውሩ ወቅት በጣም ረዥም ጊዜ የወሰደ፣ በጣም የተንዛዛ የሚባል የዜና ሽፋን ነበር እና ይሄ በራሱ ተጫዋቹ አእምሮ ላይ የሚፈጥረው ጫና ቀላል የሚባል አይደለም። በጣም ከባድ ጫና ነው የሚያሳድረው ተጫዋቹ ላይ። እንደገና ከልምምድም ርቆ ነበረ፣ ረዥም ጊዜ ከልምምድ ርቆ ነበረ። አርቴታ እንደተናገረው ከሆነ ይሄ ተጫዋች አሁን ያደረገው የ training session ኑ አምስት ወይ ስድስተኛ የ training session ኑ፣ ይሄ አምስት ወይም ስድስት የሚጠጋ የ training session ኑ ደግሞ ሙሉ ሆኖ በሜዳ ላይ መስጠት የሚገባውን የ physical fitness ኡን አሳድጎ የቡድን እንቅስቃሴው ላይ የተሻለ quality add ለማድረግ ገና ስራ የሚጠይቅ ይመስላል እና እሱም የተናገረው ነገር እዛ ላይ የሚያርፍ ነው። ግን እያደገ ሲመጣ፣ training ኦቹ እያደጉ ሲመጡ፣ ጊዜ እየጨመረ ሲመጣ ተጫዋቾች ሲያግዙት ነው ያለው። አሁን ትናንትና ቅድም ያነሳሁት ምንድነው፣ ተጫዋቾች ይህን ተጫዋች ለማገዝ የነበራቸው ጥረት ከመስመር ቡካዮ ሳካ ከሚሰጠው እገዛ ውጭ ከኋላ የሚጣሉ ኳሶችን ጨምሮ ከጋብርኤል ማርቲኔሊ feed ሊደረጉ የሚገባቸው፣ እሱን ሊመግቡ የሚገባቸው ንክኪዎች በጣም የተቆራረጡ ነበሩ። ያደገ የሚባል እንቅስቃሴ እሱን ፈልጎ እሱ ከጫና ወጥቶ፣ ተፈልቅቆ ወጥቶ ከጫና ወይም ደግሞ ቀዳዳውን የእሱን ቀዳዳ ፈልጎ እሱን link up አድርጎ የመጨረሻው የሜዳ ክፍል ላይ ጫና እንዲያሳድር የሚያደርጉ በትዕግስት እሱን ፈልገው ለማግኘት የሚደረጉ ንክኪዎች አልነበሩም። በትዕግስት እሱን ፈልገው ለማግኘት የሚደረጉ ንክኪዎች አልነበሩም። ይሄ ደግሞ ምን አደረገው? እሱን ውጦታል። መሀል ላይ እንዳውም አንዳንድ ደቂቃዎች ሁሉ ረዥም ጊዜ ይወስድበት ነበር። ወደ 8 ወደ እየቆጠርኩ ነበር፣ ወደ 9 ደቂቃ ኳስ ሳይነካ ሁሉ ይቆማል። በእንቅስቃሴው ብቻ ሲባክን ነው የምንመለከተውና ሽግግሮቹ እሱን አሳታፊ የሚያደርጉ ሽግግሮች መሆን እንዳለባቸው expect ይደረጋልና አርቴታም የተናገረው ምንድን ነው? የቡድን ጓደኞቹ ሲያግዙት ነው ያለው። ቀጣይ ጨዋታዎች ላይ የአርሰናል ተጫዋቾች በሱ ዙሪያ እሱን የተሻለ የተሳካለት የሜዳ ላይ አፈጻጸም እንዲኖረው እንዲያግዙት እናደርጋለን። ይሄ ደግሞ በድግግሞሽ የሚመጣ ነው የሚል አስተያየት ሰጥቷል። እንደምታውቁት በስፖርቲንግ ሊዝበን በነበረበት ሰዓት አንዱ ትልቁ የዚህ ተጫዋች ስኬት የሚባለው ምንድን ነው? በ attacking passing sequence ኦች ውስጥ ከ mid zone፣ mid third ጀምሮ የማጥቃቱ እንቅስቃሴ ውስጥ ይሳተፋል፣ ወርዶ ይሳተፋል። ኳሱን ተሸክሞ dribble እያደረገ እስከ መጨረሻው የሜዳ ክፍል ይሄዳል። ይሄ ደግሞ በተጫዋቾች የ positional rotation እየበሰለ ሲመጣ አንድ ቡድን የመተካካት ስራውን እያደረገ በመተካካት እንቅስቃሴ ውስጥ ንክኪዎቹ እስከ መጨረሻው የሜዳ የማጥቂያ ጠርዝ ውስጥ እንዲወስደው ሲደረግ ማለት ነው። ይህንን ለማድረግ ትናንትና የ link up ጨዋታዎችን አርሰናሎች ለማድረግ አልቻሉም። ለምሳሌ በቀኝና በግራ መስመር በኩል የነበሩት ተጫዋቾች እሱን ከመሀል እንቅስቃሴ ወጥቶ ወደ ኋላ ተመልሶ ከነሱ ጋር ንክኪዎችን አድርጎ ይበልጥ ወደ መጨረሻው የሜዳ ክፍል እንዲጠጋ ፍቃድ የሚሰጥ ተጫዋች አልነበረም። ትናንትና አንዱ ትልቁ ችግር የነበረው ይሄ ደግሞ ያው በድግግሞሻዊ በሆነ የጨዋታ ልምምድ ቀን ስራ የሚመጣ ነው። ይሄን የሚያደርጉለት ከሆነ ምንድን ነው፣ እያደገ እያደገ more stable የሆነ የማጥቃት structure ውስጥ በሚፈልገው አንድ ሳይሆን በሚፈልገው የጨዋታ የማጥቂያ የሽግግር መንገድ ውስጥ ቡድኑ እንዲኖር ያደርገዋል። የማርቲን ኦዴጋርድ በዚህ ቡድን ውስጥ ለዚህ ተጫዋች የሚሰጠው እገዛ፣ የዙቢሜንዲ በዚህ ቦታ የሚሰጠው የተጫዋቹ እገዛ expect የሚደረግ ነው። ምክንያቱም ተጫዋቹ አጥብቆ ከሚፈልጋቸው፣ ተጫዋቹ አጥብቆ ከሚጠብቃቸው ነገሮች መካከል split pass ኦች ወይም ደግሞ ይሄ በመስመሮች መካከል ያለው line ሰብሮ እሱን የሚያገናኝ ንክኪ ይፈልጋል። ከተመለከታችሁ ትናንትና የጨዋታው መልክ ለምሳሌ እሱ ከወጣ በኋላ ተቀይሯል። እሱ ከወጣ በኋላ progressive የሆነው የማጥቃት እንቅስቃሴ በተለይ ዴክላን ራይስ እንዲሁም ማክስ ዶማን፣ ማርቲን ዙቢሜንዲ፣ ማርቲን ኦዴጋርድ ተቀይረው ከገቡ በኋላ አማካኙ more ይሄ የሚቆይ ማጥቃቱ ላይ የመጨረሻው የማጥቃት እንቅስቃሴ ላይ የሚቆይ አማካኝ ነበር። የሚፈልገውን ነገር ለማግኘት እየሞከረ የነበረ፣ የ final third penetration ኑ ራሱ ይሄ ምንድን ነው ጥድፊያ ያልበዛበት፣ ቶሎ የማይነጠቅና በትዕግስት ሰብሮ ለመግባት ሽግግሮችን የሚያደርግ ቡድን እየተመለከትን ነበር። ግን ይሄም ሆኖ ገና ስራ ይፈልጋል። አሁን በአርሰናል ውስጥ በአርቴታ የጨዋታ ታክቲክ እንደምታውቁት አብዛኛውን ጊዜ የሚፈልገው የጨዋታ ሀሳብ controlling possession፣ ኳስን መቆጣጠር ይፈልጋል። ኳሱን ለመቆጣጠር የሚያስችል የቡድን የአማካኝ ክፍል ግንባታ ግን የፊታችን ቅዳሜ ይፈልጋል። ይሄ ቡድን በተለይ የመጨረሻው የ pre-season ጨዋታ እንደመሆኑ በዛ ጨዋታ አርሰናል የመጨረሻውን blueprint ከማንቸስተር ዩናይትድ ጋር የሚያደርገውን blueprint አዘጋጅቶ የሚጫወትበት ጨዋታ ይሆናል ተብሎ ነው የሚጠበቀው። ከዛ ጨዋታ በኋላ እንዴት space ኦችን dominate ማድረግ እንዳለበት፣ እንዴት intense pressing ን ወይም ደግሞ በጣም ረፍት አልባ የሆነውን የእንቅስቃሴ ጫና በሜዳ ላይ ማሳደር እንዳለበት ጨዋታው በደንብ መንገር ይኖርበታል። ይሄንን ለማድረግ ደግሞ ቀጣይ የጨዋታ ቀናቶች በጣም ወሳኝ ናቸው። ቀጣይ የጨዋታ ቀናቶች በሚገባ የሚያሳዩት ይሆናል ማለት ነው። ይሄ የቅዳሜው ጨዋታ August 9 የሚደረገው ጨዋታ አንዱ የምንጠብቀው ይመስለኛል። በአርሰናል የቡድን እድገት ውስጥ ምናልባት ሙሉ የሆነውን ቡድን፣ ሙሉውን የአማካኝ ክፍል፣ season ኑን በሙሉ ሊጠቀመው ያሰበውን የአጥቂ ክፍል በደንብ ለማሳየት የሚሞክርበት ይሆናል ተብሎ ይታሰባል። ያው ሲጀምር አርሰናል አብዛኛውን ጊዜ በ4-3-3 የጨዋታ formation ውስጥ የምንመለከተው ቡድን ነው። ከዛ በኋላ ወደ 4-3-2-1 formation ይለወጣል በእንቅስቃሴ። እንደገና ደግሞ ወደ 3-4-3 prioritize የሚያደርገው ወይም ደግሞ ቅድሚያ የሚሰጠው የ fluid structure፣ ይህ በተለይ የአርሰናል አንዱ ትልቁ quality የሚባለው creative passing የሚፈልግበት፣ በጣም ፈጠራ የተሞላባቸው የኳስ ሽግግሮችን፣ የኳስ ቅብብሎችን በ build up attack ወይም ደግሞ በማጥቃት ግንባታ ውስጥ ይፈልጋል እና ይህን አርሰናል የሚፈልግበት structure የ3-4-3 የጨዋታ structure ንም እንመለከታለን። አንዳንዴ እንዳውም አርቴታ በጨዋታው መንገድ ውስጥ ሁሉ በ5-4-1፣ 5-3-2፣ 5-2-3 እንደ ተጋጣሚ አቀራረብ ይቀያይራቸዋል ታክቲኩን። አምስት የተከላካይ መስመር ተጫዋቾች ስንል አማካኞቹ ወርደው ወደ መከላከል አደረጃጀት ውስጥ ይመጡና ቶሎ ደግሞ ተመልሰው ወደ inverted structure ይመለሱና አማካኙን እንደገና አምስት ያደርጉታል ማለት ነው። እንደገና አራት አማካኞች ሆነው ደግሞ ፊት ላይ ደግሞ የሚኖረው የማጥቃት እንቅስቃሴ በሶስት የማጥቃት እንቅስቃሴ ይመራና በሶስት ተከላካዮች ደግሞ እንደገና አርሰናሎች ይቆማሉ ማለት ነው። ስለዚህ possession based rotation control ነው የሚከተለው። የኳስ ሽግግሮችን፣ የኳስ ቁጥጥር ብልጫን control በማድረግ ሽግግሮቹን በማስተካከል፣ እነኚህ ሽግግሮች ደግሞ proactive ሽግግሮች ማለት ጨዋታውን መምራት የሚፈልግ ሽግግሮችን የሚያደርግ ቡድን እንዲሆን ነው የሚመኘው አርቴታና ይሄን ለማድረግ አብዛኛውን ጊዜ በቡድኑ ውስጥ የሚመጡ ተጫዋቾች፣ በቡድን ውስጥ አሁን ያሉ ተጫዋቾች በሜዳ ላይ የሚኖራቸው አፈጻጸም fluid movement ስለሚፈልግ የሚጠበቅ ነው የሚሆነው ማለት ነው። ይሄ fluid ball circulation እንዲሁ በቀላሉ የሚመጣ አይደለም። በጣም የማይቋረጥ፣ ዝም ብሎ በጣም ተከታታይነት ያለው የሚያድግ የኳስ ሽግግሮች፣ ልውውጦች አብዛኛውን ጊዜ ከቦታ መተካካት፣ ከቦታ መቀያየር ጋር በተያያዘ፣ የ wide overload ወይም ደግሞ የሰፉ የጨዋታ ጫናዎችን ከመሸከም ጋር በተያያዘ በጣም ብዙ ጥልቅ ስራዎች ይፈልጋሉ። ይህ የሰፉ የጨዋታ የሜዳ ክፍሎችን ከመሸከም ጋር በተያያዘ ሰፊ ስራዎች የሚፈለገው ምንድነው? እዛ ቦታ ላይ የሚመጡ ተጫዋቾች ውስን ተጫዋቾች ስለማይሆኑ ነው፣ የሚተካኩ ተጫዋቾች ስለሚሆኑ ነው። ለምሳሌ አንዳንዴ በአማካኝና በተከላካይ መስመር ክፍል ላይ የሚገኙ ተጫዋቾች በ wide forward attacking ወይም ደግሞ በሰፋው የማጥቃት እንቅስቃሴ ውስጥ ሲሳተፉ እናያቸዋለን። ጁሪን ቲምበር ለምሳሌ የቀኝ wide attack ኡን ሲመራ እናያለን። አንዳንዴ የተከላካይ መስመር ተጫዋች ሆኖ፣ ሉዊስ ኬሊም እንዲሁ የተከላካይ መስመር ተጫዋች ሆኖ እዛ ጫፍ ላይ ሄዶ እንቅስቃሴውን ሲመራ እናየዋለን። እሱ ቦታ ላይ የሚገኙ ተጫዋቾች እንደነ ቡካዮ ሳካ አይነት ተጫዋች ደግሞ recovery ኳሶች ላይ በጣም ከፍተኛ የሆነ work rate ኣቸውን እንመለከተዋለን። ስለዚህ ምንድነው endless circulation አለ ማለት ነው። Fluid movement በ structure ኡን ሳያጣ ነገር ግን የተጫዋቾችን መተካካት የሚፈልግ አይነት አርሰናል እንመለከታለን። ስለዚህ አሁን ያለውን quality፣ አሁን ያለውን የተጫዋቾችን አፈጻጸም፣ አሁን ያለውን የተጫዋቾችን ጥራት በመጠበቅ ይህንን ጥራት ለቀጣዩ season በጥሩ መንገድ መጀመር፣ በተለይ አጀማመርን ማስተካከል ለሚኬል አርቴታ በጣም ወሳኙ ነገር ነው። አንደኛ የሚገጥመው ቡድን፣ እንደገና በተከታታይ የሚያደርጋቸው ጨዋታዎች፣ season ኡን የሚጀምርበት ስሜት በራሱ season ኡ የሚጀምርበት ስሜት ከ season ኡ አፈጻጸም ጋር ከፍተኛ የሆነ ግንኙነት አለው። አርሰናል ብቻ ሳይሆን ቡድኖች አብዛኛውን ጊዜ season ኡን የሚጀምሩበት መንገድ በጣም ወሳኝ ነው። Season ኡን በተሻለ ጥራት፣ season ኡን በተሻለ የቡድን እድገትና የቡድን እንቅስቃሴ የማይጀምሩት ከሆነ season ኡ ይበላሽባቸዋል። ስለዚህ የሚያድገው ነገር የትኛው ነው? ውስኑ ነገር የትኛው ነው? ጉድለት ያለው ነገር የትኛው ነው? እነዚህን ሁሉ ነገሮች ግምት ውስጥ ባስገባ እንቅስቃሴ እንዲጀምሩ ማድረግ ይኖርባቸዋል። ለዛ ነው የ training ቀናቶቹ ትንሽ ናቸው ያለው ሚኬል አርቴታ። የቪክቶር ዮኬሬስ የ training ቀን ዝውውሩን ካጠናቀቀ በኋላ 4 ሳምንት 8 ሳምንት ከቡድን መቆየትና ከቡድን መራቅ ራሱን የቻለ ጫና አለው። ምክንያቱም ከስፖርቲንግ ሊዝበን ቡድን በጣም ብዙ ርቆ ነበረ፣ pre-season ም ነበረ። Holiday ላይ ደግሞ ሰውነትን ለመጠበቅ፣ እንቅስቃሴን ለመጠበቅ፣ በአእምሮ ራሱ ረፍት ያገኘው ገና አርሰናልን ከተቀላቀለ በኋላ ባሉት ቀናቶች ነው። ስለዚህ ጫናዎችም አሉ፣ የሚዲያም ጫና አለ፣ አይን አለ። በጣም ብዙ ሰዎች ከሱ የሚጠብቁት ነገር ይኖራልና ያ ሁሉ ነገር ጊዜ ይፈልጋል ሚኬል አርቴታ። ስለዚህ ገና ነው፣ ብዙ ጄጅ አናድርገው ነው። ገና ብዙ የሚቀረው ነገር ስላለ ገና ጄጅ ባናድርገው የሚል አስተያየት ሰጥቷልና የተጻፈውም ጽሁፍ በጣም ፍጥነት የበዛበት ይመስላል። ያው አንዳንዴ ሚዲያዎቹ በዚህ አይነት መንገድ ነገሮች ከፍ ሲሉ ሲገኑ ያው ገበያው market ኡም እንደዚህ ስለሚፈቅድ፣ ገበያው እንደዚህ ስለሚፈልግ ያው የግድ ያን ነገር ያደርጉታል እና በእንቅስቃሴ ግን ከተመለከትነው ያን ያክል በዚህን ደረጃ የቪክቶር ዮኬሬሽ በሜዳ ላይ ያሳየው እንቅስቃሴ በትልቁ ሊወራበት የሚገባው አይመስልም። ገና ሁለት ጨዋታ ነው ያደረገው፣ ሙሉ ጨዋታ እንኳ አላደረገም። ለምሳሌ አዳዲስ ፊርማ ፈርመው ራሱ አራት አምስት ጨዋታዎችን ጎል ማያስቆጥሩ ተጫዋቾች እናያለን በቅርብ ጊዜ አይደል? እነኚህ ተጫዋቾች ከወጣባቸው ገንዘብ አንጻር የወጣባቸውን ገንዘብ የሚያክል የሜዳ ላይ ተጽዕኖ ማሳደር ሲከብዳቸው ሲቸገሩ እንመለከታለን እና የእነኚህ ተጫዋቾች ጫና ያው በሜዳ ውስጥ ቀስ እያለ ቀስ እያደረገ fade የሚያደርግ ጫና ነው። ያ ደግሞ fade የሚያደርገው ጫና የሚመጣው ቡድናቸው በሚሰጣቸው service ይሆናል እና ያው በመጀመሪያው ጨዋታ service የሚፈልግ ቪክቶር ዮኬሬስን የተመለከትን ይመስለኛል። ያ ሲመጣ፣ service ኡ ሲመጣ፣ ሲያድግ ደግሞ የተሻለ ጠንካራ የሆነ ቡድን እንደሚሆን ማንሳት እንችላለን። ሌላው ኖኒ ማዱዌኬ ተቀይሮ ገብቷል። አሁንም ገና ከ pre-season ኡ ቶሎ መጥቶ ነው እንግዲህ ልምምድ እየሰራ የሚገኘው። ጊዜ ይፈልጋል። ይሄም ተጫዋች በማጥቃቱ training ሜዳ ላይ ጥሩ ጥሩ እንቅስቃሴዎችን ሲያደርግ፣ ጥሩ ጥሩ ይሄ ሽግግሮችን፣ ይሄ በተለይ ተጠምዛዥ ሩጫዎችን ሲያደርግ እየተመለከትን ነበረ። እነዚህ ተጠምዛዥ ሩጫዎቹ በማጥቃቱ ቡድኑን ይበልጥ የሚመሩ ናቸው። ለቡድኑ በተለይ የቀኝና የግራ ማጥቃቱን balance ለማድረግ ከመስመር በሚነሱ የማጥቃት እንቅስቃሴዎች የሚኖረው ድርሻ በጣም ወሳኝ ነው። ስለዚህ የዚህ ልጅ አንዱ ትልቁ quality አርሰናል የሚያጣውን አንዳንዴ የሚቆረጥበት አለ። የቀኙ ማጥቃት ጠንካራ ሆኖ የግራ ማጥቃቱን balance ለማድረግ ሲቸገር እናያለንና ይሄን በደንብ አድርጎ አመቱን በሙሉ በሚያዋጣ የማጥቃት መንገድ ውስጥ እንዲቆይ ለማድረግ ነው። ያው የሚያዋጣው መንገድ ምንድን ነው? የነበረውን እንቅስቃሴ አለመልቀቅ ነው። እንቅስቃሴውን የሚለቁ ቡድኖች አብዛኛውን ጊዜ አደጋ ውስጥ ሲወድቁ እንመለከታቸዋለን እና ይህንን ሊያደርግ እንደሚችል ምልክቶች የሚሰጥ አይነት ተጫዋች ይመስላል። እሱም ተቀይሮ ገብቶ ተጫውቷል። በጨዋታው ሌላው አሁንም ትኩረት የሳበው ማክስ ዶማን ነው። ማክስ ዶማን በጣም አስገራሚ የሚባል quality ያለው ተጫዋች ነው። ይሄ ተጫዋች ቀድሞ የበሰለ ነው። የተጫዋቹ ብቃት ይሄ generational ይመስላል። የትውልድ በትውልድ የሚመጣ አይነት ብቃት ይመስላል። ምክንያቱም የተለየ ነገር አለው። በጣም skillful ነው። ብዙ ነገሮችን ማድረግ ይፈልጋል። እነዛን ነገሮች ደግሞ ያደርጋቸዋል። በጣም የሚደንቀኝ አሁን የፍጹም ቅጣት ምት ትናንትና ሲያሰጥ ሳጥኑ ውስጥ በቀላሉ ነው nutmeg የሚያደርጋቸው። በቃ በመካከል ይሄድባቸዋል። በሁለት እግሮቻቸው መካከል ኳስ ለመጣል ይሞክራል። ሶስትና አራት ተጫዋቾች ቆመው እነዛ ሶስትና አራት ተጫዋቾች ሲያልፍ በቀላሉ የሚያልፍ ነው። ይህ ትኬት ቆርጦ ስቴዲየም እንደ መግባት በሉት በቃ የሚሄድበት መንገድ እና በቀላሉ ነገሮችን ማድረግ የሚችል ready made የሆነ ቀድሞ ተሰርቶ ሁሉንም ነገር ተጠናቆ የመጣ ወጣት ተጫዋች ነው። የዚህ ልጅ ትልቁ ነገር የሚሆነው እንዴት አቅሙን በደንብ አድርጎ አመጣጥኖ መጠቀም ይቻላል። በየጨዋታው ምን ያክል ደቂቃ ያስፈልገዋል፣ የትኞቹ ጨዋታዎች ላይ ነው እንደዚህ አይነት youngster ኦች የሚያስፈልጉት የሚለው የሚኬል አርቴታ አንዱ የቤት ስራ ይሆናል። እሱም ተናግሯል። በዚህ የውድድር ዓመት ጥሩ ነገር ምንድን ነው የሚለው ጥሩ ጥሩ ተጫዋቾችን እያየን ነው፣ ወጣት ተጫዋቾች እና ለእነሱ ደስተኛ ነኝ ብሏል። ይሄን እንደሚጠቀም ደግሞ በደንብ የሚያሳይ ሀሳብ ነው ያነሳው እና ማክስ ዶማን በጣም ጥሩ እንቅስቃሴ እያደረገን የተመለከትነው። እስኪ እንዴት አያችሁት እናንተ? አጠቃላይ የአርሰናል የትናንትናው ጨዋታ ላይ በስፋት ቆይቻለሁ። በሌላ production እመጣለሁ። ግን እንዴት አያችሁት? እስኪ ይህን ጨዋታ እንቅስቃሴውን እስኪ ዘርዘር አድርጋችሁ ተመልከቱት።